ያልሆናችሁ ቤተሰብ እየሆናችሁ፣ ቤተሰብ የሆናችሁ ደግሞ like፣ share በማድረግ እንድታበረታቱኝ እጠይቃለሁኝና ዛሬ ደግሞ የጌማት አሰራር ይዤላችሁ መጥቻለሁ ማለት ነው። ጌማት እንዴት እንደምሰራ አብረን እንሰራለን። እዚህ ጋር አንድ ፍሬ ድንች ነው። አንድ ፍሬ ድንች ተቀቅሎ ፈጨሁት ማለት ነው። እዚህ ጋር የሚያስፈልጉኝ ግብአቶች አንዱን ሁሉንም እነግራችኋለሁ። እዚህ ጋር ያው በዚህ ብርጭቆ ነው የተጠቀምኩት፣ ሁለት ነው የተጠቀምኩት ማለት ነው። በዚህ ያው በዚህ ነጭ ዱቄት ነው የተጠቀምኩት፣ ሁለት ነው የተጠቀምኩት ማለት ነው። ለጌማት የሚያስፈልጋችሁን ያው እኔ በዚህ ሰፈርኩት ሁለት ማለት ነው። ይሄኛውን ዱቄት ነው የተጠቀምኩት። እና እዚህ ጋር ሁለቱን ከተጠቀምኩ በኋላ ዱቄት አሁን እዚህ ጋር የሚያስፈልጉኝ ግብአቶችን አንድ ማንኪያ የሾርባ ማንኪያ እርሾ ወይም ካሜራ እርሾ እንጠቀማለን ማለት ነው። እዚህ ጋር ወተት ዱቄቱ ወተት ኒዶ ማለት ነው። 3 ማንኪያ ነው የምጠቀመው። የሾርባ ማንኪያ 3 ማንኪያ እጠቀማለሁ ማለት ነው። እዚህ ጋር የተጠቀምኩት የበቀሎ ዱቄት ነው። አንድ ማንኪያ ከግማሽ ነው የምጠቀመው። ያው እኔ የለም ነበረ አንድ ማንኪያ ነው የተጠቀምኩት ማለት ነው። አንድ ማንኪያ ከግማሽ ለምን ድርቅ እንዳደረግልን ማለት ነው። የበቀሎ ዱቄት ማለት ነው። እነሱን እንደዚህ ደረቆቹን አንድ ላይ ካዋሃድናቸው በኋላ ከዛ በኋላ ደግሞ የምንጨምራቸው መጀመሪያ ደረቆቹን ጨምረን እንደዚህ እናደበላልቃቸዋለን ማለት ነው። እዚህ ጋር የተጠቀምኩት ድንች አንድ ፍሬ ነው ስላችሁ እንግዲህ ትልቅ ነው ትንሽ ነው ለማለት ጥያቄ ሊሆንባችሁ ይችላል። ዱቄት በሰፈርንበቱ ግማሽ ማለት ነው። ዱቄት በሰፈርንበት ብርጭቆ ግማሽ መሆን አለበት ማለት ነው። ተቀቅሎ ነው የፈጨሁትኝ፣ ግራ እንዳይገባችሁ ብዬ ነው። እዚህ ጋር ዮጌት ወይም እርጎ እጠቀማለሁ። 170 ግራም ነው። ሙቀት ሞቅ ያለ ነው። ያው ከፍሪጅ አውጥተን ሳይሆን ትንሽ ሞቃታ ቦታ ከፍሪጅ ውጭ አስቀምጠ ነው ቢሆን ተመራጭ ነው፣ ቀዝቃዛውን ከምንጨምረው ማለት ነው። እዚህ ጋር ዛፈራን ነው። ዛፈራን ለብ ባለ ውሃ ነበረ ያስቀመጥኩትኝ ማለት ነው። እና ይሄ ዛፈራኑ ነው የጨመርኩት። ትንሽ ደቂቃ አስቀምጨዋለሁ ውሃ ጋር ማለት ነው። እዚህ ጋር አንድ የሾርባ ማንኪያ ዘይት ተጠቅሜያለሁ። እና ከዛ ይሄን ካዋሃድን በኋላ ውሃ የሚያስፈልገን ዱቄት በሰፈርንበቱ አንድ ለብ ያለ ማለት ነው። ሞቅ ያለ ሳይሆን ብዙም የሞቀ ሳይሆን ቀዝቃዛም ሳይሆን ለብ ያለ ዱቄት በሰፈርንበቱ አንድ ብርጭቆ ነው የሚበቃን ማለት ነው። እንዳይቀጥንብንም እንዳይወፍርብንም አንድ ብርጭቆ ያስፈልገናል ማለት ነው። ለሁለት ብርጭቆ ዱቄት አንድ ብርጭቆ ውሃ። ለምን እዚህ ጋር እርጎ ስላለው መጀመሪያ እርጎውን ነው የምናሸው። እርጎ ጋር አንድ ላይ ሁሉንም አድርገን ስለምናሸው ውሃ ብዙ እንትን አይልም ማለት ነው። ያው በዚህ መልኩ ጨርሻለሁ ማለት ነው። አብክተን ኩፍ እስከሚልልን ያው እንደ ሙቀቱ እንደ ሙቀት እንዳለንበት ቦታ ነው ወሳኙ። እኔ ጋር 25 ደቂቃ 30 ደቂቃ እንደዛ ነው። አሁን ቀዝቃዛ ስለሆነ ትንሽ ቶሎ ኩፍ ላይል ይችላል ማለት ነው። እና እንደዚህ መልኩ ኩፍ እናድርገን እናስቀምጠዋለን። እኔም በቃ ለ30 ደቂቃ እንደዚህ በዚህ መልኩ ኩፍ እናድርገን እናስቀምጠዋለን ማለት ነው። ይኸው ከ30 ደቂቃ በኋላ ይሄን ይመስላል ማለት ነው። እና ዘይታችንን ደግሞ ጋል አግለናን በጣም መጋል የለበትም። ለምን ገና ስንጨምረው ከላይ ቀይ የሆነ ውስጡ ሳይበስል ማለት ነው እና ቃ አይልልንም። እሳቱን በትንሹ አድርገን ኃይሉን ማለት ነው። በዚህ መልኩ እንሰራለን ማለት ነው። እኔ የተጠቀምኩት እዚህ ጋር በማንኪያ ነው። በፈለጋችሁት style መጠቀም ትችላላችሁ። እዚህ ጋር ችግር የለም ማለት ነው። ብቻ ዘይቱ ግን በጣም እንዳይግልብን ቀስ ብሎ ቃ ብሎ እንዲበስል ማለት ነው። ኃይሉን ከጨመርነው ከላይ ነው ለብለብ አድርጎት የሚወጣው። አያችሁ ምን እንደሚመስለው ምን እንደሚመስል ውስጡን ብታዩት ሰርታችሁ ሞክሩት። በጣም አሪፍ ነው። በዚህ እንትን ሞክሩት እላችኋለሁ ውዶቼ። እና በዚህ አጋጣሚ like፣ share እያደረጋችሁ ከጎን የሆናችሁ የምታበረታቱኝ ከልብ አመሰግናለሁ። ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑ። ቤተሰብ ያልሆናችሁም ደግሞ ቤተሰብ እንሁን። ቤተሰብነት ከሁሉም ነገር ይቀድማልና ቤተሰብ የሆናችሁ like፣ share እያደረጋችሁ እንድታበረታቱኝ እጠይቃለሁ። ጌማታችን ይሄን ይመስላል። ሰርታችሁ ሞክሩት። Like፣ subscribe እያደረጋችሁ አበረታቱኝ። አመሰግናለሁ።